ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
እንግዲህ ወንድማችን ልደቱ አያኖ መዲናችን በሆነችው በአዲስ አበባ በቦሌ ክፍለ ከተማ በተለምዶ 22 ተብሎ በሚጠራበት ሰፈር VIP Lounge ሆቴል ላይ በ guard ነት ሲሰራ ወንድማችን በአሰቃቂ እንደሞተ ታውቃላችሁ።
Warning አድርስልን። ይህን ጉዳይ እስከ ማክሰኞ ድረስ መንግስት ልጆቹን ሆቴሉን ዘግቶ ልጆቹን በቁጥጥር የሆቴሉን ባለቤት በቁጥጥር ካላዋለ በስተቀር እኛ የሞቃዲሾ የሶማሌ operation success ያደረግን ኮማንዶዎች ነን። የሳምሪ ሱዳኑ operation success ያደረግን ኮማንዶዎች ነን። መሀል ሀገር ላይ ምንም እንደማይከብደን መንግስትን ሁሉም ሰው ያውቃል። እና ይሄን ነገር እስከ ማክሰኞ ማያደርግ ከሆነ በአስቸኳይ ማይሆን እርምጃ እንወስዳለን። እኛ የደቡብ ልጆች የኛ አዲስ አበባ ላይ ማስተማሪያ እናደርጋለን። አንድ ልጅ ልደቱ ብቻ አይደለም የሞተው፣ ብዙ ልጆች ሞተዋል። እና ይሄን መንግስት ያዳነች አቤቤ መንግስት ለዚህ ጉዳይ በጣም ችላ ብሏል። እስከ ማክሰኞ ድረስ ይሄን ነገር ቶሎ ብሎ እልባት ካላገኘ ወደ እርምጃ እንወስዳለን። ይኸው በደቡብ ልጆች በእኛ ተማመኑ። እኛ ያለነው እዚህ አዲስ አበባ ዙሪያ ውስጥ ነው ያለነው፣ በተለያየ ኦፕሬሽን ውስጥ ያለነው። ይሄን ነገር ደግሞ success ሶስት አራት ልጆችን በቃ ይሄን ነገር success ከማድረግ ወደ ኋላ አንልም ብሏል። ይኸው ለእናንተ ትልቅ አክብሮት አለኝ። እናንተ ትክክለኛ ኢትዮጵያዊ ነው።
ልደቱ አያኖ በአሰቃቂ ሁኔታ እንደተገደለ እንሰማለን። ስለዚህ ኢትዮጵያውያን በሙሉ፣ የኢትዮጵያ መንግስት ከወረዳ እስከ ፌዴራል ድረስ ለዚህ ምስኪን ድሃ ለሆነ ወንድማችን ሁሉ ሰው እንዲቆም ጥሪ እናስተላልፋለን።
ሰሞኑ በተለያዩ ማህበራዊ ሚዲያዎች እየተዘዋወረ የሚገኘው ስለ ወጣት አቢ ወይም ደግሞ ልደቱ አያኖ ሞት ነው። ልደቱ አያኖ ወይም ደግሞ አቢ የተባለው ወጣት በአዲስ አበባ 22 አካባቢ በሚገኘው VIP Lounge የሚባለው በ bodyguard ነት ወይም ደግሞ በጠባቂነት ሲያገለግል እንደነበር ይታወቃል። እና በሱ ሞት ዙሪያም ያለው እጅግ በጣም በሰሞኑ አነጋጋሪ ተብሎለታል። እና ይህንን ጉዳይ አስመልክቶ የአዲስ አበባ ፖሊስ መምሪያ መግለጫ አውጥቷል። መግለጫውን ደግሞ እንደሚከተለው አነብላችኋለሁ። ድርጊቱ የተከሰተው ነሐሴ 7 ቀን 2017 ዓ.ም በግምት ከቀኑ 7 ሰዓት ከሩብ ገደማ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ በሚገኘው VIP Lounge በተባለ ሆቴል ውስጥ ነው። በዕለቱ በድርጅቱ በ guard ነትና በዲጄ ሰራተኝነት ተቀጥረው በሚሰሩ ልደቱ አያኖ እና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያቱ ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ናትናኤል ልዑል የተባለው ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ ማረጋገጥ ተችሏል። ይህ በእንዲህ እንዳለ በቅርብ ርቀት የነበሩ ሰዎች ተጎጂውን ወደ ሕክምና በመውሰድ ልደቱ አያኖ የተባለው ግለሰብ ከአካባቢው እንዳይሸሽ እየጠበቁት በነበረበት አጋጣሚ ድብደባው በተፈጸመበት አልጋ ክፍል ቁጥር 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት ከክፍሉ ባለ መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ተወስዶ እርዳታ እየተደረገለት ሕይወቱ ያለፈ ሲሆን ትክክለኛ የአሟሟቱን ሁኔታ ለማወቅ ምርመራው ቀጥሏል። ከባድ ጉዳት የደረሰበት ናትናኤል ልዑል የተባለው ግለሰብ አሁንም በሕክምና ተቋም ውስጥ ተገኝቶ ክትትል እየተደረገለት ይገኛል። በጉዳዩ ላይ ተጨማሪ ማስረጃ የማሰባሰብ ስራዎችን በመስራትና የአስክሬን ምርመራ ውጤት በመጠባበቅ ላይ እንደሚገኝ የገለጸው የአዲስ አበባ ፖሊስ የምርመራ ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚያደርግ አስታውቋል ይላል።
የአዲስ አበባ ፖሊስ መምሪያ ያወጣው መግለጫ እንደተመለከታችሁት ነው። እንግዲህ እኔ እንደ አንድ ግለሰብ እዚህ ጋር ሁለት ነገሮች ናቸው ጥያቄ የሆኑብኝ። አንደኛ እውነትም እነሱ እንዳሉት ከሆነ እሱ ከሞት ከፎቅ ወድቆ ተፈጥፍጦ የሚሞት ከሆነ የፎቶ ማስረጃ ወይም ደግሞ የተወሰኑ ማስረጃዎች መኖር አለባቸው። ምን አይነት ማስረጃዎች አሉ? እሱ አሁን ብዙ እየተባለ የሚገኘው ነገር በጩቤ እንደተወጋ ነው። እንግዲህ ቀን ላይ ነው የተወጋው፣ 7 ሰዓት አካባቢ ገደማ ነው ይሄ ነገር የተፈጠረው። እንግዲህ የአዲስ አበባ ፖሊስ መምሪያ ያወጣው እንደ መግለጫ እንደሚያሳይ ከሆነ በሁለቱ መካከል ማለትም ናትናኤል ከሚባለው ልጅ ጋር፣ ዲጄ ነው እዛ፣ እሱ የሙዚቃ አጫዋች ነው። ከሱ ጋር ነው ተጋጭቶ ይሄ ግጭት የተፈጠረው፣ ከባድ የጭንቅላት ጉዳት እሱ ላይ ያደረሰ ይላል። ማነው ያደረሰ ደግሞ? ይሄ ልጁ፣ ይሄ ልደቱ አያኖ የሚባለው ደግሞ አቤ የሚባለው ልጅ ማለት ነው። እንግዲህ እንደዛ ከሆነ እውነትም እሱ ከፎቅ ወድቆ ከሞተ ምን አለ ማስረጃዎች መውጣት አለባቸው። የፎቶ ማስረጃዎችም ለህዝቡ ይፋ መደረግ አለባቸው። እውነትም እሱ ከሞተ፣ እሱ ደግሞ እንደዛ ካልሞተ ወይም ደግሞ ተወግቶም ከሆነ ፍትህ ለአቢ መውጣት አለበት። ለዚህ ልጅ ፍትህ መገኘት አለበት። ምክንያቱም ይሄ እንደዚህ ከቀጠለ ነገ ብዙ ልጆች ላይ ጉዳት ሊደርስ ይችላል ማለት ነው። ሁለተኛ እዚህ ጋር የታዘብኩት ነገር ደግሞ ይሄ VIP lounge የተባለ አሁንም ምንም ቤቱ ሳይዘጋ ስራቸውን ቀጥሏል ማለት ነው። ይሄ ልጅ ምናልባት 2 ወር፣ 3 ወር፣ አንድ አመት፣ 2 ዓመት ሊሆን ይችላል። እዚህ በ guard ነት አገልግሏል። እዚህ VIP lounge ውስጥ ማለት ነው። እዚህ በ VIP lounge ውስጥ በ guard ነት አገልግሎ እንዴት ቢያንስ ቢያንስ ሰው ሞቷል፣ ለአንድ ቀን እንኳን ሀዘናቸውን ለማሳየት እንዴት አልተዘጋም? የፈለገ ያህል ስራ ቢሰሩ፣ የፈለገ ያህል እንትን ቢሆን፣ ግብር ቢከፍሉ፣ ምንም ቢሉ ለአንድ ቀን ለ6 ሰዓት እንኳን የሀዘን መግለጫቸውን ለምን አላሳዩ? ምክንያቱም እዛ እነሱ እንኳን ባይኖሩበትም እውነትም እነዚህ ልጆች ተጣልተው ቢሞቱ እንኳን ለምንድን ነው ሀዘናቸውን መግለጽ ያቃታቸው? ወይም ደግሞ ለአንድ ቀን እንኳን እንዴት አልተዘጋ የሚለው ነገር በጣም ጥያቄ የሚያስነሳና እውነቱ የሰው ልጅ እንደ መጠቀሚያ በቃ ምንም እንደ ባሪያ ይጠቀሙትና ከዛ በኋላ በቃ እመጣለሁ ወይ ሞተ አልሞተ ማንም እንትን ሆነ ጥቅማቸውን ብቻ ማስገኘት። ስለዚህ ይህ VIP lounge የተባለው ራሱ ጥያቄ ውስጥ የሚያስገባ ነገር ነውና እኔ እዚህ ላይ ያላችሁ ወጣቶች ይህን የምትመለከቱ እኔ ለእኔ በጣም ጥያቄ የሆነብኝ ነገር አንደኛ አለመዘጋቱ ራሱ እንዴት ሀዘናቸውን እንኳን አያሳየው የሚለው ነገር እጅግ በጣም እኔ እንደ ሰው ተሰምቶኛል። ምክንያቱም እኔ በጣም ከባድ ነገር ነውና ምናልባትም ደግሞ ከዚህ በኋላ ያው የሚያወጣው የአዲስ አበባ ፖሊስ መምሪያ ደግሞ መግለጫቸውን አይተን ደግሞ በዚህ ዙሪያ ያለውን ነገር ደግሞ እንደገና የምናስታውቃችሁ ይሆናል። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። ሰላም።
ይሄ ልደቱ እናቱ በክራይ ቤት ያሳደገች፣ በልጅነቱ አባቱን ያጣ፣ ልክ እንደ አባት ቤተሰቡን የሚመራ የሚያይ፣ በየዓመት በዓሉ ጧሪ የሆነ ልጅ ነው እናት ያጣችው። ስለዚህ የእናቱን አፍ ኢትዮጵያውያን ሁሉ እንዲያወራ፣ የኢትዮጵያ መንግስት እንዲናገር ፍትህ እንላለን። እንደ ቤተ ክርስቲያን ፍትህ እንላለን። ኢትዮጵያውያን ባሉበት ቦታ እንዲነሱ በእግዚአብሔር ስም አደራ ለማለት እንፈልጋለን። እናቲቱ በአሁኑ ሰዓት ጭምር ከራይ ቤት ናት። ነገ ቤት ይሰራልኛል ልጄ፣ ነገ አርፋለሁ፣ በቤቴ እኖራለሁ ብላ የምትጠብቅ ናት። ዛሬ እጇ ነው የተቆረጠው። መንገድ ላይ ጎዳና ላይ ነው የተጣለችው። ስለዚህ ኢትዮጵያውያን በሙሉ ፍትህ እንዲሉ እንዲጮሁ በእግዚአብሔር ስም ልመና አቀርባለሁ።
ኢትዮጵያውያን ይሄ ልጅ ቤተሰቡን ምረዳ፣ እናቱን የሚጠይቅ፣ ታናሽቱን የሚጠይቅ እንዲሁም ታላቂቱን የሚጠይቅ፣ ለእናቱ ብቸኛ መጦሪያ የሆነው ልጅ፣ የዚህ ልጅ ደም ደመ ከልብ ሆኖ እንዳይቀር ሁላችንም ፍትህ እያልን እንድንወጣ በፈጣሪ ስም።
ውድ ኢትዮጵያውያን፣ ሰሞኑ እንዳያችሁት በአዲስ አበባ መሀል ከተማ ላይ፣ ያም የፌዴራል መቀመጫ በሆነችው ከተማ ላይ በጣም በሚያሳዝን ሁኔታ አንድ ለግላጋ ወጣት ሞቷል። ስለዚህ ሁላችንም እውነተኛ ፍርድ እንዲወጣ ድምፅ እንድትሆኑ በፈጣሪ ስም በያላችሁበት ለእናቷ ድምፅ እንድትሆኑ፣ ይሄ ለወጣቶች ድምፅ እንድትሆኑ በፈጣሪ ስም እንጠይቃለን። ፍትህ።
Simmoogaa odikkina. Ee, ta haasayikke. Anjjite. Xoossay. Ero, ero, ishi. Taani hegaadan
ማውራት ይችላል።
ምናልባት ሕፃን ከመሰላት የእርሷ ንጉሶች ስህተት ነው ውሸታም ናት እርሷ።
የኔ ልጅ ነው፣ የኔ ልጅ ነው፣ ጌታ ያውቃል ከፋዬ ነው። ፍረድልኝ እኔ አልዋሽም፣
ዙፋኑ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ። እግዚአብሔር አለ በዙፋኑ፣ ንጉሥ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ።
ንጉሥ በአእላፍ እስራኤል እልፍ ጉዳይ አለው። በዚህ ጊዜ አያጠፋ። ምናልባት ግን ሴቶቹ እንደሚሉት የሚከራከሩበት ሕፃን ይሄ ከሆነ ሕፃኑ በሰይፍ ለሁለት ይሰንጠቅ፣ የበድኑም ክፋይ እኩል ይድረሳቸው።
ባይሆን ይሻላል፣ ተገቢ ነው ፍርዱ፣ ሕፃኑ ሚሰንጠቅ ሁለት ይሁን አንዱ። ለእኔም ላንቺ ማይሆን ልቦና ያምርሯል። የማን ልጅ ተከብሮ የማን ልጅ ይኖራል?
ንጉሥ ሆይ እባክህን አትግደለው አንዱን ልጄን፣ ባይሆን ስጣት ከነ ሕይወቱ፣ እንዴት ይሞት ያለ ኃጢአቱ?
አለ በዙፋኑ ንጉሥ፣ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ።
አሁን የሕፃኑ እናት በግልጽ ታውቃለች። አንደኛዋ ሴት በሕፃኑ ላይ የተፈረደበት የሞት ፍርድ ሲያስደስታት አይተናል። ሁለተኛዋ ግን ይህን የሞት ፍርድ በጭራሽ የማትቀበለው ሆኖ አግኝተናታል። በዚህም የተፈጥሮ ጠባይ ሕፃኗ አይሙት እያለች ስትጮህ የሰማናት ሴት በእርግጥ የሕፃኑ እናት መሆኗን አረጋግጠናል። ስለዚህ አሁን ፍጠኑና ይህን የሚያምር ሕፃን ከዚህች አመፀኛ ሴት እጅ ላይ ነጥቃችሁ ለእውነተኛዋ እናት ስጡልኝ፣ ስጡልኝ፣ ስጡልኝ።
አለ በዙፋኑ ንጉሥ፣ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ። እግዚአብሔር አለ በዙፋኑ ንጉሥ፣ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል።